ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ የዚህን ፀጉር ማስያዣ tutorial ይዤላችሁ መጥቻለሁ። እንግዲህ አብረን እንሰራለን። እንደምታዩት በጣም ነው የሚያምረው። ስለዚህ ለዚህ ስራ የምንጠቀመው velvet የሚባለውን type ነው። እንደዚህ አይነት ክር ካገኛችሁ ይሄኛው ክር አሪፍ ነው፣ በጣም fur ያለው ማለት ነው እንደምታዩት። ስለዚህ ፀጉር ማስያዣ ያስፈልገናል። እንደዚህ ማንኛውም ፀጉር ማስያዣ መሆን ይችላል። እንደዚህ የሚለጠጥ ቢሆን ተመራጭ ነው። እሱ ያስፈልገናል። መቀስ ያስፈልገናል እንደ ሁልጊዜው። እዚህ ጋር ደግሞ የምጠቀመው 5 ሚሊ ሜትር ኪሮሽ ነው። 5 ሚሊ ሜትር ነው የምጠቀመው እኔ። ስለዚህ እንጀምር ማለት ነው። ያው መጀመሪያ ያው ፀጉር ማስያዣችን ያስፈልገናል። ወደ ቦታ እሺ፣ መጀመሪያ የምንሰራው slip knot ነው፣ ሸምቀቆ ማለት ነው። ስለዚህ ሸምቀቋችንን እንሰራለን እንደዚህ አድርገን ሸምቀቆ እንይዝና ኪሮሻችንን እናስገባለን። ከዛ ፀጉር ማስያዣችን ውስጥ መክተት ማለት ነው። እንደዚህ እንይዝና እንደዚህ ይዘን እንደዚህ ፀጉር ማስያዣችን ውስጥ እንደዚህ እናስገባና አያችሁት፣ እንደዚህ እናያይዛለን ማለት ነው። መጀመሪያ ከዛችን የሰራንባትን አንድ ላይ መሄድ ማለት ነው። እንደዚህ ይዘን እንሄዳለን። ያው አንድ ላይ አሚን በመርፌ መስፋትም ትችላላችሁ። ምንድን ነው የሚባለው? መወስወስ ነው። መወስወስም ትችላላችሁ። ግን እንደዚህ ይሄ ቀላሉ መንገድ ይሄ ነው። ቀጥሎ የምንሰራው single ነው። አንድዮ single crochet ነው የምንሰራው። ዙሪያውን single crochet እንሰራለን። እንዲህ ሳብ እያደረግን ነው የምንሰራው። እንግዲህ ምን ያህል እንደሆነ መጨረሻ ላይ እናያለን ማለት ነው። ስለዚህ single ማለት እንደዚህ እንይዝና እንደዚህ single crochet ማለት ነው። እንደዚህ እየገባን ፀጉር ማስያዣ ውስጥ እየገባን እንደዚህ እንሰራለን ማለት ነው። እጅት ጥቅጥቅ ማለት አለበት። ያው ወደ መጨረሻ ሳብ ሳብ ስለምናረገው ችግር የለም። እንደዚህ እያደረግን single እንሰራለን። ዙሪያውን single single ነው የምንሰራው። ይሄ velvet yarn የሚባለው አሁን ላይተር የለኝም እንጂ ጫፏን ማቃጠል አለባችሁ። አለበለዚያ እንዲህ ስታረጓት የሆነች ምዝዝ የማለት ባህሪ ያለው እና ልክ ስትቆርጡት እችኛዋ ጫፏ አለች አይደለ? ጫፏን አቃጥሏት። ከተቃጠለ የትም አይሄድም፣ እዛው ጥብቅ ስለሚል ማለት ነው። ስለዚህ ዙሪያውን single crochet ነው የምንሰራው ማለት ነው። አያችኋት? ችክር መወስወስም አይጠበቅብኝም። እዚህ ጋር ማቃቃጥዬ ቆርጣታለሁ ማለት ነው። እዚህ ውስጥ አንድ ላይ ነው የሰራሁት። ስለዚህ እንደ ሳብ እያደረግን እንደ ሸምቀቅ እያደረግን ጠጋ ጠጋ እንዲልልን ክፍተት እንዳይኖረው ማለት ነው። መሀል ላይ በኋላ እንደዚህ ስናረገው ክፍተት እንዳይኖረው ጠቅጠቅ አድርገን እንሰራለን። እንጀት ወደ መጨረሻ ደረስን። አሁን መጨረሻ ላይ እንዲጠበቅ ሸክሸክ ነው የሚባለው፣ ማሸካሸክ። እዚህ ጋር መጨረሻ ላይ እንድትጨምርባት እዚህ ጋር መጨረሻ ጋር ከደረስን በኋላ እዚህ ጋር መጀመሪያ የሰራንባት ጋር ይሄ ክር ያስቸግራል። Normally ላይታያችሁ ይችላል። ግን እዚህ ጋር መጀመሪያ የሰራንባት ጋር slip stitch እናደርጋለን፣ እናያይዛለን ማለት ነው። ስለዚህ ይችኛዋ የመጀመሪያው ይሄን ይመስላል ማለት ነው። ቀጣይ የሚሆነው triple ነው የምንሰራው። Triple ማለት አሳያችኋለሁ። Triple crochet ይባላል። አንድ፣ ሁለት፣ ሶስት፣ አራት chain እንሰራና አራት chain ከሰራን በኋላ triple ነው የምንሰራው። Triple ማለት አንድ ሁለት ማለት ነው። አንድ ሲሆን double አይደለም የሚሆነው፣ አንድ double crochet ነው የሚሆነው። Triple ሲሆን ደግሞ ስንት እናደርጋለን? አንድ ሁለት፣ አያችሁት? አንድ ሁለት። ስለዚህ እዛው ጉድጓድ ውስጥ እዛው የመጀመሪያው stitch ውስጥ እንሰራለን። ከዛ እንደዚህ እናወጣለን። ከዛ እቺን ሁለቱን እናወጣለን። ከዛ ቀጣይ ሁለቱን እናወጣለን። ከዛ ቀጣይ ሁለቱን ማለት ነው። አያችሁት? ስለዚህ አንድ ውስጥ ስንት ነው የምንሰራው? ሶስት triple እንሰራለን። አንዱ ጉድጓድ ውስጥ ሶስት triple ማለት ነው። ይሄኛውን አንቆጥረውም። ከዛ ድጋሜ triple እንዳልኳችሁ አንድ ሁለት። ከዛ እዛው ውስጥ ነው፣ አንድ አይነት ቦታ ነው፣ አንድ አይነት ጉድጓድ ውስጥ triple እንሰራለን። አንድ እናወጣለን፣ ሁለት እናወጣለን፣ ሶስት ማለት ነው። ይሄኛው triple ማለት ነው። Triple crochet ይባላል። አንድ ሁለት፣ አንድ እናወጣለን፣ ሁለት እናወጣለን፣ ሶስት ማለት ነው። ስለዚህ አያችሁት አንድ ሁለት ሶስት ሰራን ማለት ነው። አንድ ውስጥ እንደዚህ ruffle እንዲሰራ፣ ruffle ማለት እንደዚህ አያችሁት፣ እንደዚህ እንዲሰራልን አንድ ውስጥ አንድ ጉድጓድ ውስጥ ሶስት ሶስት እንሰራለን ማለት ነው። እሺ፣ ከዛ ቀጣይ ላይ እዚህ ጋር እንዳዘሉ ብዙም ስለማይመ አያስታውቅም። ስለዚህ እንደዚህ እያያችሁ አንዱ ላይ ቀጣዩ ላይ ደግሞ ድጋሜ እንሰራ፣ አንድ ሁለት እናረግና ቀጣይ ላይ እንደዚሁ አንድ ጉድጓድ ውስጥ ሶስት እንሰራለን። አንድ ሁለት ሶስት እንወስዳለን። ከዛ አንድ እዛው ጉድጓድ ውስጥ ሶስት እንሰራለን። አንድ ሁለት ሶስት። እዛ የመጨረሻ እዛ ውስጥ ሶስተኛችን triple ማለት ነው። አንድ ሁለት ሶስት። አያችሁት? ሶስት ሶስት ማለት ነው አንድ ውስጥ። እንደዛ እያደረገን እንቀጥላለን ማለት ነው። ስለዚህ እንደዚህ እያደረግን ዙሪያውን እንዞራለን ማለት ነው። ዙሪያውን ሙሉ ነው የምንዞረው። አንዱ ሶስት ሶስት እየሰራን፣ ሶስት ሶስት triple እየሰራን ሙሉ ዙሪያውን እንዞራለን።
እሺ፣ ወደ መጨረሻው ደርሻለሁ። ያምራል። እሺ፣ የመጨረሻ እዚህ ጋር ሶስት። እሺ፣ መጨረሻ ላይ ሶስት እንሰራና ከዛ እቺ ቅድም የሰራናት አራት chain የሰራናት የለችም፣ እሷ ጋር እቺ አራተኛዋ ላይ እናያይዛለን ማለት ነው። እቺ አራተኛዋ ላይ እንዲህ እናስገባና slip stitch እናደርጋለን። ጨረስን ማለት ነው ስራችንን። እንደምታዩት ነው። አያምርም? ይሄን ይመስላል እንግዲህ እናንተም ሞክሩት። እኔ በጣም የወደድኩት ዲዛይን ነውና ይሄኛው እንደነገርኳችሁ ነው፣ ማቃጠል አለባችሁ ጫፉን፣ አለበለዚያ እየተተረተረ ነው የሚያስቸግራችሁ ነው። ወፍራሙ ክር መርፌ ካላችሁ በሱም ትችላላችሁ። እኔ እሱ እንትን መርፌ አልበረክት ብሎኛል፣ በቃ ይጠፋብኛል ዝም ብሎ። ይቺ ፕላስቲኳ በጣም ትመቻለች። አብሶ እንደዚህ የሚወሰወስ ነገር ካለ እንደዚህ ክሮች ምናምን ለማስገባት ይመቻል በጣም ያኛው። ስለዚህ እንዲህ እያደረጋችሁ መወስወስ ማለት ነው። የዛሬ tutorial ኣችን ይህንን ይመስላል። ቀለል ያለች ናት፣ ጊዜ የማትወስድም፣ ቶሎ ነው የምታልቀው። በፈለጋችሁት color size መስራት ትችላላችሁ ማለት ነው። እንዴት አያችሁት? Comment ላይ አስቀምጡልኝ። የዛሬ tutorial ኣችን ይሄን ይመስላል። እንግዲህ እችኛዋ brown ናት፣ እችኛዋ ደግሞ ቢጫ color ናት። አያምሩም? እኔ በጣም ወድጃቸዋለሁ። አስተያየታችሁን ከታች አስቀምጡልኝ። Subscribe ያላረጋችሁ subscribe እያደረጋችሁ በሌላ ቪዲዮ ደግሞ next እንገናኛለን። አመሰግናለሁ ስለተመለከታችሁኝ።